السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቻናል ቤተሰቦች እህቶቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። እናንተ እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ። ሰላም ናችሁ? Like subscribe እያረጋችሁ አበረታቱኝ። Like እና subscribe አስተያየታችሁንም ደግሞ አብረን እንደግ። ለማንኛውም ሁላችሁ ይሄ ቪዲዮ የሚደርሳችሁ እህቶቼ ማለት ነው። ዛሬ አየሩ በጣም ደስ ይላል። መካ ላይ ሌላው ቦታ ባላቅም ግን አየሩ በጣም ነው ደስ የሚለው። ማሻአላህ ይሄ ሰማው ራሱ አየሩ በጣም ደስ ይላል ዛሬ ማለት ነው። ግን ይሄን አመት ማለት ነው ዘንድሮ ሱብሃንአላህ ሙቀቱም እስከዚህም አይደለም። አየሩ ራሱ እስከ ዛሬ አሁን ይሄን ያህል እኔ እንደው እስከ ዛሬ ይሄን ያህል አመት ስኖር እንደዚህ አየሩ እንደ ዘንድሮ አምሮ አያውቅም። ወላሂ ዘንድሮ በጣም ነው አየሩ ደስ የሚለው። ሙቀቱ ራሱ ሞቀ ቢባል ይሄን ያህል አልነበረም የዘንድሮ ሙቀት ማለት ነው። ረመዷን ልንደርስ ነው ወደ ጥሩ አየር ማለት ነው። ኢንሻአላህ አላህ ያደርሰንና እንግዲህ ምንም አልቀረውም፣ አንድ ወር ነው። አንድ ወር ማለት ደግሞ ያ የሳምንት ያህል ነው ሲሄድ ማለት ነው። አሁን አመት ደርሶ ረመዷን የደረሰ ይመስላችኋል? ወላሂ ያ ረቢ ቀኑ እንዴት እንደሚሮጥ አላውቅም። እንደው ያ አመት አሁን እንደው የወር ያክል ነው አመት። ትናንትና ነበር አሁን ረመዷን ኢድ ስናከብር የነበር የዛን ያህል ነው እኔ ወላሂ የሆነብኝ ያለው። ብቻ አልሐምዱሊላህ አላህ ደርሰን ደግሞ የምንጾም አላህ ያደርገን ያ ረበል ዓለሚን። የምንደርስ አላህ ያደርገን። ይህንን ወር የተባረከ ወር አድርጎልን ደግሞ ረመዷን የምንደርስ አላህ ያደርገን ያ ረብ። ከጾሞቹ አላህ ይክተብልን። የምንጾም ደርሰን የምንጾም አላህ ያድርገን ከነ ቤተሰቦቻችን ከምንወዳቸው ጓደኞቻችን ለሁሉም ሙስሊም ደርሰን የምንጾም አላህ ያደርገን ለሁላችንም ያ ረብ። የሰው ልጅ ከአመት አመት ደርሶ ረመዷን ድሮ ሰሃባዎች ማለት ነው። እኛ አሁን አሁን ጊዜ ሁላችን ልባችንን እየደረቀ ሆኖ ነው እንጂ ገና 6 ወር ምናምን ሲቀረው ነው ረመዷን አድርሰን እያሉ ዱአ የሚያደርጉት። እኛ ግን ወላሂ አሁን ይሄ ራሱ ወር ደርሶ አሁን ድሮ ድሮ ማለት ነው በጣም ብዙ ነገር እገነዘባለሁ ሀቂቃ ማለት ነው። ገና ረመዷን 5 ወር ምናምን ሲቀረው ማለት ነው ሚዲያው ሁሉ ዳአዩ ሁሉ ወላሂ ረመዷን ይሄን ቀን ቀረው፣ ይሄን ቀን ቀረው፣ ረመዷን እንዘጋጅ እንዲህ ነበር እያለ ነበር እንደው ባለ ትንሹም ባለ ትልቁ ሚዲያ የሚያወራው። አሁን ላይ ግን እንደምታዩት ነው ወላሂ ከስንት አንድ ነው እንጂ አሁን ሚዲያው ላይ ስትከታተሉ ራሱ የሚያስታውስ የለም። እኔ አሁን ወላሂ ስንት ጊዜ ቤት ልጆቹ ጋር ራሱ ስህ ጠይቃለሁ። ወላሂ ድሮ እኮ እንዲህ አልነበረም። አሁን እኮ ስለ ረመዷን ደረሰ ብሎ እኮ የሚያስታውስ እኮ ሰው ብዙም ሚዲያ ላይ ብዙም እኔ አለ አለ ቢባልም ግን እንደ በቃ የሆነ እንትን ነገር አለው፣ የሚቀንስ ነገር አለው ከበፊቱ ስታስተያዩት። እንደ ያረቢ ለምንድን ነው እላለሁኝ እኔ በራሴም በራሴ ማለት ነው። እና አላህ ደርሰን የምንጾም አላህ ያደርገን። ይቺ ወር ማለት ምንም አይደል፣ 15 ቀን ያክል ነው። በቃ 15 ቀን ያክል ነው የሚሆነው አንድ ወር ማለት ነው። ከዛም ኧረ እንደው ሳናቀው ነው እንትን የሚለው ማለት ነው። አሁን ረጅብ ምን እንዳለቀ አላወቅንም። አሁን ደግሞ ሻዕባን ነው እና አላህ ያድርሰን የምንጾም አላህ ያድርገን። ከአመት አመት ደርሶ መጾም ማለት ትልቅ ኒዕማ ነው። አላህ የምንደርስ አላህ ያድርገን ይክተብልን ነው የምለው ለሁላችንም ማለት ነው። እና አላህ ያድርሰን ያ ዱአ ማድረግ ነው። እኛ በጣም እንትን እያለን ያለ ነው አላህ የሆነን እንጂ ማለት ነው። በቃ ዱንያ ላይ ነው ተወጥረን ያለ ነው ሁላችንም እንጂ የአኼራው ነገር ብዙም እያስጨነቀን አይደለም ያለ ነው ማለት ነው። እንዴት እኖራለሁ፣ እንዴት እንትን እላለሁ፣ እንዴት እንዲህ አደርጋለሁ የሚለው ነው የምናስበው። ወላሂ ብዙውን ጊዜ አሁን ዱንያ ላይ ብዙ ነገር ለማግኘት በብዙ ነገር እንጥራለን አይደለ? አሁን ዩቱብ ማለት ነው። ዩቱብ የምንከፍተው ለምንድን ነው? በአብዛኛው ዳዋ አስተምረን ልናስተላልፍበት ወይንም ትምህርት ልናስተምርበት እዛ እግር መንገዱን ልኖር ይችላል። ግን ዋናው ንያችን መጀመሪያ ምንድን ነው? ሰርተን እንትን እንላለን ነው አይደለ? እንቀይርበታለን ነው በቃ ይሄ ነው ያው ሁሉም በብዛት እንትን የሚለው ማለት ነው። ግን ለአኼራችን የተባለ ነገር አሳስቦን እንደገና ለወደፊት ይሄን ያህል ገና አሁን ዩቱብ ተቀብሎን ታዋቂ አድርጎን ብሎን ገና ገንዘብ ይከፍለናል በሚለው ነው ሁላችንም እንትን የምንለው አይደለም። መስራቱ ያለ ነው። መስራት ስራ ክቡር ነው። አንድ ስራ ሳይሆን እንደው ግን በብዛት እኔ ራሴ ነው ከራሴ ነው ስገመግም ነው ማለት በሌላ ሰው ሳይሆን በራሴ ሁኔታ ለዱንያ ግን ነገ ጧት እንዴት እኖራለን፣ ነገ ጧት ለዚህ ይሄን ብናረግ ያን ለዱንያ እቅድ እናወጣለን። ሀቂቃ ማለት ነው። ሁላችንም እኔ ራሴንም አሁን እንደዚህ ስናገር ራሴን እያስታወስኩ ነው ማለት ነው። ከመጀመሪያ ከራሴ ነው የምጀምረው እና አህዋላችን ያለንበት ሁኔታ ዱንያ ላይ ነው ተወጥረን ያለ ነው። እኔ ከኑሮ ውድነት የሚሆን እሱ ኑሮም ተወደደም ረከሰም የሰው ርዝቅ ዱንያ ላይ እስካለ ሳይበላ ሳይላ ሄደው ተወደደ ተብሎ በራብ የሞተ የለም። ኑሮ ተወደደ ተብሎ ሳይኖር የቀረ የለም። ግን ያኔ ያ ይሄ ማሰቡና መጨነቁ ያለ ነው። ግድ የለም የሰው ልጅ ያኔ ይሄ መሰረታዊ ነገር ነው። ስራ መስራት ነው። አላህ እንደውም ሰው ሰርቶ የሚያገኘውን ገንዘብ አላህ ይወደዋል። ላቡን ጠብ አድርጎ የሚሰራው ሰው የህዝቡን ገንዘብ አላህ ዘንዳ እንደውም የተባረከና አላህ የሚወደው ነው። እንደዛ ሰርቶ የሚያገኘው ገንዘብ ማለት ነው። ስራ እንስራ ሳይሆን ግን ያኔ አንዳንድ ነገር አስበው ለዱንያን ብዙ እቅድ እናወጣለን። ግን ነገ ጠዋት ትተን ለምንሄደው ሀገራችን ትተን ዋናው ገና ተዘጋጅቶ ረጅም ጉዞ ያለብን ተዘጋጅቶ ለሚጠብቀን ግን ሁላችንም እንትን እያሳሰበን አይደለም ማለት ነው። የሚያሳስበን የዱንያው በብዛት እየኖርንለት ያለ ነው የዱንያውን ነው። ዋናው የዘላለም ቤታችንን እየረሳን ያለ ነው ለይሁነን እንጂ ሁላችንም ማለት ነው። ልባችን አላህ ያርጥብልን። አኪራን የምናስታውስ አላህ ያድርገን። ከዱንያ በፊት ዱንያ መቼም ደህናም ኖርናት፣ ወሳም ኖርናት፣ ጥሩም ኖርናት፣ ለፍተንም ኖርን አግኝተንም ኖርን ያው ለመሄጃችን ያው መጨረሻችን የሰው ልጅ እስከ ኑሮ ኑሮ ድረስ እስከ ኑሮ ኑሮ ያው መሄጃው ሌላው ነው። የዘላለም መኖሪያው ሌላ ሀገር ነው። ዱንያ አይሆን ማለት ነው። ብቻ ላይ ይሆናል። እስቲ እስካለን ሀቅ ሰሪዎች ጥሩ ስሮች አላህ ያደርገን። ዱንያ አስቸጋሪ ነው። አስቸጋሪ ወቅት ላይ ነው ያለ ነው። አላህ ይሁነን ብቻ። አላህ ረህመቱንም እዝነቱንም እሱ ያውርድልን። ሁሉ አህዋላችን አላህ ያስተካክልልን። ወላሂ ዱንያ አኼራችንን ለአኼራም ለዱንያም የሚጠቅም ስራ የምንሰራ አላህ ያደርገን ሁላችንም። እና ይህን ይመስላል። ብቻ አልሐምዱሊላህ እያልን መኖር ነው። አልሐምዱሊላህ በየኋል ደግሞ አላህን አመስጋኞች አላህ ያድርገን። እኛ ብዙ ጸጋ አላህ ውሎልናል ሀቂቃ ማለት ነው። የሚያስጠይቀንም ነገር ቢሆንም በጣም ጥሩ ጸጋዎች ላይ ያለ ነው። አልሐምዱሊላህ ምንም በሰው ሀገር ላይ ብንኖር ምንም እንትን ብንልም ግን ከቤተሰብ ከብዙ ነገር ርቀን ብንኖር ግን ብዙ ነገር ደግሞ የምንጠቀምበት ነገር አለን ማለት ነው። አልሐምዱሊላህ አላህ ምስጋና ይገባው፣ እናመሰግነዋለን። ወላሂ እኛ ብለነው ሳይሆን ሁሉንም እሱ ያለው ነው የሚሆን ያለው። የሰው ልጅ ያቀደበት አለምበት። የሰው ልጅ ያልማል ያቅዳል፣ ግን አለምበት አቀደበት ደግሞ የሚያደርሰው አላህ ሲል እሱ ይሆናል ያለው ነው የሚሆነው። የሰው ልጅ ተማሪ አሁን 12 አመት ትምህርት ለፍቶ 12 አመትን ያህል ለፍቶ እኖራለሁ ብሎ ነው መሰረት የሚማረው አይደል? ጥሩ ነገር እኖራለሁ ግን ያን 12 ያህል አመት ለፍቶ ቁጭ ብሎ ይቀራል። ይሄ እንግዲህ ምን ይባላል? አላህ ያላለው ስለሆነ ዱንያ ኋላ አስቸጋሪ ነው። አላህ ኢማን ይስጠን። ለሰው ልጅ ትልቁ ጸጋ ኢማን ሲኖረን ነው። በጎውንም ጥሩንም ተቀብለን የምንኖረው ኢማን ሲኖረን ነው። አላህ ኢማን ይስጠን።
ኢማን ከሞላን ሁሉም ነገር በቀላል እናልፈዋለን። መጥፎም ሲደርስብን አልሐምዱሊላህ ብለን የምናልፈው ኢማን ሲኖረን፣ ጥሩ ነገርም ሲያገኘን ደግሞ በልክ ተደስተን አልሐምዱሊላህ ብለን አላህን የምናመሰግነው። በይፈይሃል በሁለቱም አላህን ማመስገን ግዴታችንን ነው። በጥሩም በመጥፎም አላህ መቼም ለባሮቹ መጥፎ ነገር አይጽፍም። ሁሉም ነገር ለእኛው መጥፎ ይመስለናል እንጂ ያው ኸይር አለው። ያንን ደግሞ ኸይር ነው ብሎ መቀበል ኢማን ይጠይቃል፣ ሀቂቃ ማለት ነው። ኢማን ላለ ሰው ወላሂ ኢማን ያለው ሰው ትልቅ ጸጋ አለው ማለት ነው። ኢማን ካለን ሁሉንም ጸጋ በደስታ ተቀብለን እንይዘዋለን ማለት ነው። ኢማን ከሌለን ግን አስቸጋሪ ነው። በትንሹም በትልቁ መበሰጫጨት ምን ማለት ሌላ መጥፎ ነገር ላይ መውደቅ ነው። ኢማን ካለን ግን ሁሉንም በጎ ነው ብለን እንቀበላለን። ለኢማናችንን ካሚል ያድርግልን። ኢማን አላህ ይስጠን። ጀዛኩሙላህ ኸይር። Like እያደረጋችሁ subscribe እና አስተያየታችሁንም ስጡን፣ ጻፉልኝ comment ላይ። አብረን እንደግ ስሩ። በጎነት ለራስ ነው። ለሰው ደግሞ ለሰው ለራሱ የሚፈልገውን ለሰው ልጅ ደግሞ ከራሱ በላይ ለሰው ልጅ ጥሩ መዋል ደግሞ አላህ ለሰው ጥሩ መዋል ለራስ ጥሩ፣ አላህ ለሱ ጥሩ ነገር ይሆንለታል። መጥፎ ነገር ደግሞ የምንሆን ከሆነ ለሰው ልጅ አላህ የውስጣችንን ስለሚያውቅ ለእኛም ጥሩ ነገር አይገጥመንም ማለት ነው። ጥሩነት መጀመሪያ ለራስ ነው። ለራስ ጥሩ መስራት፣ ለሰው ጥሩ መስራት ማለት ለራስ ጥሩ መስራት እንደ መስራት ያክል ነው። ዞሮ ዞሮ ለራሱ ነው የሚጠቀመው ማለት ነው አንድ ሰው እና ይሄን ይመስላል። ጀዛኩሙላህ ኸይር።